ነቢዩ ኤርምያስ በትንቢቱ ይጠይቃል። ምድር ዛሬም እያለቀሰች ነው። ግን እስከ መቼ ታለቅሳለች? ሰዎችስ ከክፋታቸው የሚመለሱት መቼ ነው? የምድረ በዳ ሳርስ እስከ መቼ ደርቆ ይቀጥላል? አዕዋፋትና እንስሳትስ እስከ መቼ ያልቃሉ? እግዚአብሔርስ ምድርን እስከ መቼ ነው የሚቆጣት? ቅዱሳንስ ስለ ደማቸው እስከ መቼ ምድርን ይካስሷታል? ምድር እስከ መቼ ታለቅሳለች? መከራ በሰው ልጆች ዘመን ሁሉ አብሮ የኖረም የሰው ልጆች ሕይወት አንድ አካል ነው። ሰዎች ሰው ሰራሽ ሆነም ተፈጥሯዊም በሆኑ ምክንያቶች ሕይወታቸውን የሚያመሰቃቅል፣ ሰውነታቸውንም የሚያጎሳቁል፣ ሰላማቸውን የሚነፍክ ችግር ያጋጥማቸዋል። ረሃብ፣ ስደት፣ መፈናቀል፣ በባዕድ ሀገር በግዞት መያዝ፣ በባርነት መወሰድ፣ አካልን፣ ሕይወትን፣ ቤተሰብን፣ ሀብትን፣ ንብረትን ማጣት ወዘተ ብዙ ብዙ ፈተናም የመጋፈጥ ዕጣ ፋንታም በብዙዎች ላይ በየዘመኑ እንዳጋጠመ መጽሐፍ ቅዱስ አስረጂ ነው። በርካታ የነቢያትን መጽሐፍት ስናነብ የምንመለከተው ወይም የምንረዳው እንዴት ከዘመናችን ጋር የሚመሳሰል ዘመንና እኛን የገጠመንን መከራም ገጥሟቸው እንደነበረ ነው። ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁን? ከሰሞኑ የማህበረ ቅዱሳን ብሮድካስት አገልግሎት በምስራቅ አርሲ ሀገረ ስብከት በሽርካ ወረዳ ኦነግ ሸኔ በሚል መጠሪያ በሚታወቁ ታጣቂዎች ኦርቶዶክሳውያን መገደላቸውን ዘግቦ ነበረ። ውድ የጊዜ ሚዲያ ቤተሰቦቻችን፣ ማህበረ ቅዱሳንን ምንጫችን አድርገን ዝርዝር መረጃን የምናደርሳችሁ ይሆናል። አብራችሁ ቆዩ። ከግድያው በእግዚአብሔር ፍቃድ ማምለጣቸውን የገለጹት መረጃ ሰጪው የ13 ዓመት አዳጊና የ80 ዓመት አዛውንትን ጨምሮ 11 ሰዎች ከመኖሪያ አካባቢያቸው ተሰደው በጥምቀተ ባህር ማክበሪያ ላይ መገደላቸውንና ስድስት ምዕመናን ደግሞ ያሉበት አለመታወቁን ተናግረዋል። እየተገደሉ ያሉ ኦርቶዶክሳውያን አርሰው የሚያድሩና ምንም አይነት የፖለቲካ ተሳትፎና ግንዛቤ የሌላቸው መሆናቸውን የገለጹት የአካባቢው ነዋሪ፣ በርካታ የአካባቢው ምዕመናን ከአካባቢው የሸሹ መሆናቸውን ያነሱት መረጃ ሰጪው፣ ሰው ተወልዶ ባደገበት ሀገር በሃይማኖቱ ምክንያት እየተገደለ ነው ያሉ ሲሆን፣ ሀብት ንብረታችንን ጥለን የምንኖርበት ሀገር ስለሌለን ከምድረ ገጽ እንድንጠፋም ተፈርዶብናል በማለትም ተናግረዋል። አሁን ላይ ከ20 በላይ አብያተ ክርስቲያናት የተዘጉ ሲሆን አገልጋይ ካህናትና ምዕመናን በስደት ላይ ናቸው ሲሉም አክለዋል። በመጨረሻም ከ2016 ዓ.ም ጀምሮ በዚህ ወረዳ 140 የሚደርሱ ኦርቶዶክሳውያን መገደላቸውን ገልጸው፣ መላው የዓለም ሕዝብና ኦርቶዶክሳውያን ሞታችንን ባታስቆሙልን እንኳን የእነዚህን ሰማዕታት ምስክርነት በማሳወቅ የድርሻችሁን ተወጡ ሲሉ አክለዋል። ውድ የጊዜ ሚዲያ ቤተሰቦቻችን፣ አምላካችን እግዚአብሔር ምድርን ለበጎ ዓላማ እንደፈጠራትና ምድርም ባዶ ነበረች። ከክፋት፣ ከችግር፣ ከክፉ ነገር ሁሉም ባዶ ንጹሕ አድርጎም እንደፈጠራት፣ ምድርን ብቻም ሳይሆን ሁሉንም ስነ ፍጥረት በየወገናቸው በጎ መልካም አድርጎ እንደፈጠራቸው፣ እነርሱም ከፈጠራቸው በኋላ በጎ መልካም እንደሆኑ ማየቱን እግዚአብሔር መልካም እንደሆነ አየ በማለት መጽሐፍ ቅዱስ ያስረዳናል። ይህቺ የዕለተ እሁድ ክብርት ፍጥረት፣ ይህቺ የብዕል መከማቻ መገኛ፣ ብዕሏ ለሰው ልጆችና ሕይወት ላለው ፍጥረት ሁሉ፣ በሰማይ ለሚበሩ፣ በምድር ለሚሽከረከሩ፣ በባህር በየብስ ላሉ ሁሉ የሕይወት ምንጭ፣ የመኖር ሕልውና ምክንያት የሆነች፣ ለሕያዋን ሁሉ ልብስና ጉርስ ብሎም መጠለያና መከለያ ውበትና ጌጥ የሆነች ምድር በሰዎች ጣልቃ ገብነት ባልተገባ ስራቸውና ክፋታቸው ምክንያት እያለቀሰችና እየደማች እያዘነችና እያነባች ትገኛለች። በዚህ በሰዎች ክፋት ምክንያት እስከ መቼ እያለቀሰች ትኖራለች የሚለው ጥያቄ ነቢዩ ኤርምያስ በምሬት ቃል ይጠይቃል። መከራ በሰው ልጆች ዘመን ሁሉም አብሮ የኖረ የሰው ልጆች ሕይወት አንድ አካል ነው። ሰዎች ሰው ሰራሽም ሆነ ተፈጥሯዊም በሆኑ ምክንያቶች ሕይወታቸውን የሚያመሰቃቅል፣ ሰውነታቸውንም የሚያጎሳቁል፣ ሰላማቸውንም የሚነፍክ ችግር ያጋጥማቸዋል። ረሃብ፣ ስደት፣ መፈናቀል፣ በባዕድ ሀገር በግዞት መያዝ፣ በባርነት መወሰድ፣ አካልን፣ ሕይወትን፣ ቤተሰብን፣ ሀብት ንብረትን ማጣት ወዘተ ብዙ ብዙ ፈተና የመጋፈጥ ዕጣ ፋንታ በብዙዎች ላይ በየዘመኑ እንዳጋጠመ መጽሐፍ ቅዱስ አስረጂ ነው። በርካታ የነቢያትን መጽሐፍትን ስናነብ የምንመለከተው ወይም የምንረዳው እንዴት ከዘመናችን ጋር የሚመሳሰል ዘመንና እኛን የገጠመንን መከራ አጋጥሟቸው እንደነበረ ነው። በእርግጥ በነቢያት ዘመን የተነገረው ሁሉ በእነርሱ ዘመን የደረሰም የተፈጸመ ነው ማለትም አይደለም። ነቢይ ማለት አፈ እግዚአብሔር፣ ኃላፊያትን መጻያትን የሚናገር ማለት ስለሆነ ከእነርሱ ዘመን ቀድሞ ከእነርሱም ዘመን ዘግይቶ የሚመጣውን ነገር ሁሉ በትንቢት አይተው ይናገራሉ። ምድር ለምን ታለቅሳለች? እንዲሁም ለቅሷ ምክንያቱ ምንድን ነው የሚለው መሰረታዊ ጥያቄ ነው። ምድር ለምን ታለቅሳለች? ይህ ለቅሷስ ለምን እንደዚህ መቋጫና ማብቂያ እንዳጣ እስከ መቼስ እንደሚዘልቅ እጅግ የሚያሳዝን ጥያቄ ነብዩ ይጠይቅና ምክንያቱንም ራሱ ይናገራል። ምድር እስከ መቼ ታለቅሳለች? በእርሷም በሚኖሩ ሰዎች ክፋት የምድረ በዳው ሳር ደረቀ፣ አዕዋፍና እንስሳትም አለቁ በማለት ምክንያቱንም ያስቀምጣል። ግብረ ሕማማት የተባለው መጽሐፋችን በበኩሉም ይህንኑ የነቢዩን ጥያቄ የሚመልስልን ጻድቁን ሰው ኑ እንግደለው አሉ፣ ለእኛ ጭንቅ ይሆንብናልና ስራዎቻችንንም ይቃወማቸዋልና አሉ በማለት ነው። በመቀጠል ከዚህ ዓለም በጎ ሰው ጠፍቷልና ከዚህ ዓለም ፍርድ የሚያቀና ሰው የለምና ሁሉም ባልንጀራውን ያስጨንቃል። ከእንግዲህ ወዲህ ወዳጆቻችሁን አትመኗቸው፣ አለቆቻችሁንም ተስፋ አታድርጓቸው። አጠገብ ከምትተኛው ሚስትህም ተጠበቅ። ልጅ አባቱን ያዋርዳል፣ ሴት ልጅም በእናቷ ላይ በጠላትነት ትነሳለች በማለት ግብረ ሕማማት ያብራራዋል። የተባረከች ሁለመናዋ እንጨቶችን የተመላች ምድር ብሎ ሄኖክ የጠራት ምድር ለምን እንደምታለቅስ አሁን ግልጽ ነው። የዝናብ ውሃ እየጠጣች የበረሃውን ሳር፣ እጽዋቱን፣ አዝርቱን፣ አትክልቱን እንድታበቅል እንድታለመልም ያማረውን የተወደደውን ፍሬም አፍርታ ለሰው ለእንስሳት ምግብና መኖሪያ እንድትሆን በበረከት ተሞልታ ወበረከተ ምድር እንተ ባልቲ ኩሉ ተብላ የተጠራችው መልካም ምድር ከሰዎች ክፋት የተነሳ አለቀሰች። በበረከቷም በጠገቡና በእርሷ ላይ በሚኖሩባት ሰዎች ምክንያት እርሷን በልተውና ጠጥተው ለብሰውና ተጫምተው በሚኖሩ ሰዎች ክፋት ምክንያት አለቀሰች። በዚህም የተነሳ የምድረ በዳው ሳር ደረቀ፣ አዕዋፋትና እንስሳት ሁሉም አለቁም። ምድር ጸጋዋና ልብሷን አጣች። እንጀራን እንጠግብ ዘንድ በማሰብ እጃችንን አሳልፈን ለዓለምና ለዓለማዊነት በፍቃዳችን ሰጥተናል። ሁላችንም ከጸጋው ተናጥበናል። የተቀዳጀነውን አክሊል አውልቀንም ጥለናል። ከዕጣኑ በፊት ራሳችንን የተወደደ መዓዛ ያለው ዕጣን አድርገን አላቀረብንም። ከመስዋዕቱ በፊት ሰውነታችንን የተወደደ መስዋዕት አድርገን አላዘጋጀነውም። ከሁሉ ይልቅ የሚቀድመውንና የተወደደው መስዋዕት ሰውነታችንን ለእግዚአብሔር ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርገን ማቅረብ ነውና ነቢዩ ለዚህ ነበር ኃጢአት ሰርተናልና ወዮልን ማለቱ። የሁሉ መከራ በኃጢአት ምክንያት እንደደረሰባቸው ያውቃልና እነርሱ ከኛ የተሻሉ ነበሩ። መከራቸውን አስበዋል። በኃጢአታቸውም ምክንያት መከራው እንደመጣባቸው አውቀዋል። ጥፋታቸውንም አምነዋል። ራሳቸውንም ወቅሰው ይቅርታን ለምነዋል። የሆነባቸውን ሁሉ እንዲያስብ ስድባቸውንም እንዲመለከት አቤቱ የሆነብንን አስብ ስድባችንንም እይ በማለት አሳስበዋል። እኛ ግን ኃጢአታችንን አላመንም፣ ወደ ልባችን ወደ ቀልባችን ለመመለስም አልቻልንም። በዚህም ምክንያት ምድር ዛሬም እያለቀሰች ትገኛለች። ግን እስከ መቼ ታለቅሳለች? ሰዎች እስከ ክፋታቸው የሚመለሱት መቼ ነው? የምድረ በዳው ሳር እስከ መቼ ደርቆ ይቀጥላል? አዕዋፋትና እንስሳትስ እስከ መቼ ያልቃሉ? እግዚአብሔርስ ምድርን እስከ መቼ ነው የሚቆጣት? ቅዱሳንስ ስለ ደማቸው እስከ መቼ ምድርን ይካሰሷታል? ነቢዩ ኤርሚያስ የሚጠይቀውን ጥያቄ አሁንም እኛንም ይጠይቃል። ምድር እስከ መቼ ታለቅሳለች? መፍትሄው ግን እንደ ነቢዩ ኤርሚያስ እንዲሁም ደግሞ እንደ ዘመኑ ሰዎች የመከራ ገፈት ቀማሽ እንደመሆናችን መፍትሄው እንደ ኤርሚያስና ዘመኑ ሰዎች ወደ እግዚአብሔር መጮህ አድነን አስበን ማለት ብቻም ነው። አቤቱ የሆነብንን አስብ ተመልከትም ብሎ መጮህም ይገባል። ያድነን ዘንድ የሆነብንን ያስብ ዘንድ የመከራችን ምክንያት ሁሉ ግን ኃጢአታችን በደላችን መሆኑን ማመንና ወዮልን ማለት ያስፈልጋል። የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ እኛም የዛሬው መርሃ ግብራችንን እዚህ ጋር ለማብቃት ወደድን። በሌሎች መረጃዎችና መርሃ ግብራት ዳግም እስከምንገናኝ ድረስ ይቆየን። ምንጫችንን የማህበረ ቅዱሳን ብሮድካስት አገልግሎትን አደረገን።